ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተመልካቾቻችን እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ።
ፋኖ የአማራን ሕዝብ የሚመጥን ስርዓተ መንግስት ለመመስረት እየታገለ ነው ሲል ጠበቃ አስረስ ማረ ተናገረ። ይህንን ለማሳካት በወታደራዊ ዘርፍ አመርቂ ድሎችን አስመዝግቧል ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ የሆነው ፋኖ ጠበቃ አስረስ ማረ ለአሻራ ሚዲያ ገልጿል። ትግሉ በርካታ ችግሮች ገጥመውታል። አንዳንዶች ከልምድ ማነስ የሚመጡ ችግሮች ሲሆኑ፣ አንዱ ከትግል ባህር የሚቀዱ ተግዳሮቶች መስተዋላቸውን አንስቷል። የትጥቅ ትግል እንደመሆኑ መጠን ከአገዛዙ ጋር መዋጋት፣ ህዝቡን ማስተዳደርና ሰራዊት ማደራጀት የፋኖ ጉልህ ተግባራት መሆናቸውንም አንስቷል። የአማራ ትግል በሌላ አካል የማይደገፍ በመሆኑ የድጋፍ እጥረት መከሰቱንም ገልጿል። የትግሉ መሪዎቹ ወጣት ቢሆኑም በሂደት ብቁ ሰራዊትና መሪ መፍጠራቸውንም አብራርቷል። ህዝቡ ተሰላችቶ ከትግሉ ይርቃል የሚል ስጋት ይነሳ እንደነበር የገለጸው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ጠበቃ አስረስ አገዛዙ በሚያደርሰው ሰቆቃ ምክንያትና ህዝቡ የፋኖን ዓላማ በመረዳቱ የደረሰበትን የኢኮኖሚና ማህበራዊ ችግር ተቋቁሞ ከፋኖ ጎን መሰለፉን ገልጿል። አገዛዙ አለ የሚለውን ሰራዊት መሳሪያና ሚዲያ ተጠቅሞ ሊያጠፋን ቢሞክርም ፋኖ በብቃት ድል ማድረግ ችሏል። በመገናኛ ብዙኃን የፋኖን ስም ለማጥፋት የሚደረገውም እኛ ጋር ተጽዕኖ አያመጣም ብሏል። የአማራን አንድነት በተመለከተ አስተያየቱን ሰጥቷል። አንድነት ለመፍጠር የመስመር አንድነት ያስፈልጋል። የአማራ ብሔርተኝነት መርህ ላይ የተመሰረተና የፋኖ አመራር ካለ ጣልቃ ገብነት በራሱ አመራር የሚሰጥ መሆን አለበት ያለው ጠበቃው ይህንን በመጠበቅ የአማራ ፋኖ አንድነትን እውን ማድረግ እንደሚያስፈልግ ገልጿል። ትግሉ የሚጠናቀቀው የአብይ አህመድን ሰራዊት በመምታት ብቻ አይደለም ያለው ጠበቃው በርካታ ስራዎች መሰራት አለባቸው ብሏል። ትግሉ ከዳር እንዲደርስ ድርጅት አስፈላጊ መሆኑን የገለጸው ፋኖ አስረስ አንድ እንድንሆን ከጣልቃ ገብነትና ከሰርጎ ገብነት ነፃ መሆን ይገባል ብሏል። ራሱን የትግል መሪ አድርጎ የነበረ ኃይል በድንገት ትግሉን መርተን እዚህ ስናደርሰው ብንን ያለ አለ። አንዳንዱ የብሔርተኝነት እንቅስቃሴውን ሳያምንበት መሪ ሆኖ ገብቶ ትግሉን ማቀዝቀዝ የሚፈልግም አለ። እንዲሁም ሌሎች ልዩ ልዩ አጀንዳ ያላቸው ጣልቃ ለመግባት እየሞከሩ መሆናቸውንም ገልጿል። ከዚህ አንጻር ትግሉን በርቀት እንመራለን የሚለውን አካል ልክ በማስያዝ ረገድ እየሰራን እንገኛለን ሲል አሻራ ገልጿል። ትግሉን በርቀት እንመራዋለን ለሚሉ አካላቶች በር መክፈት አይገባም ሲልም በአጽንኦት ተናግሯል። አንድነቱን ለማጽናት ንግግሮችና ውይይቶች እንደሚቀጥሉ ጠበቃ አስረስ ማረ ለአሻራ ሚዲያ ገልጿል። የብልጽግና መከላከያ ሰራዊት ከአዲስ ቅዳም በቅርብ ርቀት በምትገኘው ሽንኩሪ ቀበሌ በሴቶች ላይ ጥቃት ፈጸመ። ሰራዊቱ ቤት ለቤት እየዞረ የአንገት ጌጥና የትዳር ቀለበት የዘረፈ ሲሆን ድብደባን ፈጽሟል። ታዳጊ ወንዶችንም ነገ ስታድጉ ፋኖ ትሆናላችሁ በሚል ንግግር የታጀበ አካላዊ ድብደባና ጉዳት አድርሶባቸዋል። የመከላከያ ሰራዊት ከፍተኛ አመራር ፋኖን ተቀላቀለ። የአገዛዙ ሰራዊት የሰሜን ምስራቅ እዝ 58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ አመራሩ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ በረኸኛውን ሻለቃ ተቀላቅሏል። ፋኖን እየተቀላቀሉ ያሉ የመከላከያ ሰራዊት አመራሮችና አባላቶች የምንዋጋበትና የራሳችን ሕዝብ ላይ የምንተኩስበት ምንም አይነት አጀንዳ የለንም በሚል እንደሆነ መግለጻቸው ታውቋል። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ በመተማ ወረዳ ሽመለ ጋራ ከፍተኛ ድል የተገኘበት አውደ ውጊያ አድርጓል። ሐምሌ 11 2017 ዓ.ም ከሌሊቱ 10 ሰዓት የጀመረው መደበኛ አውደ ውጊያ በምዕራብ ጎንደር መተማ ወረዳ ሽመለ ጋራ በጥምር በደጃዝማች አራተኛ ኮር ከመይሳው ካሳ ሁለተኛ ኮር አጣና ዋሴ ክፍለ ጦር ጋር በመሆን የአገዛዙን ጥምር ጦር መግጠማቸው ታውቋል። እስካሁን ሁለት ምሽጎች እንዲለቅ ሲደረግ የተበተነው በፋኖ ከበባ ውስጥ ገብቷል። ደለሉ ቁጥር 5 የነበረው የብልጽግና ኃይል በተመሳሳይ በአራተኛ ኮር አሃድ መመታቱ ተሰምቷል። በመተማ በነበረው ውጊያ ዲሽቃና በርካታ የጦር መሳሪያ ተማርኳል። የአገዛዙ ኃይል በከፍተኛ ሁኔታ መመታቱም ታውቋል። ባለፉት 5 ዓመታት ብልጽግና ወጪው ከገቢው በከፍተኛ ሁኔታ እንደበለጠ ተገለጸ። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር በዛሬው ዕለት 22ኛውን ዓለም አቀፍ ጉባኤ ያካሄደ ሲሆን በመድረኩ ከወቅታዊ የሀገሪቱ ኢኮኖሚ ጋር በተያያዘ ጥናታዊ ጽሑፎች ቀርበዋል። በቀረበው ጥናትም ብልጽግና ከሚያገኘው ገቢ ወጪው በከፍተኛ ሁኔታ የበለጠ መሆኑ ተገልጿል። አገዛዙ ገቢው ከወጪው አንጻር አነስተኛ መሆኑን የገለጹት የማህበሩ ከፍተኛ ተመራማሪ ዶክተር አረጋ ሹመቴ በጥናቱ የመንግስት ወጪ አቅጣጫ ወዴት የሚያመዝን ነው የሚለው መጠናቱን ገልጿል።
በከፍተኛ ሁኔታ የመንግስት ካፒታል ወጪ መቀነሱም በጥናቱ ተረጋግጧል። ከ2016 ዓ.ም ወዲህ የመንግስት ወጪ ትልቁን መደበኛ በጀት እየያዘ ኢንቨስትመንት እየቀነሰ መሄዱ ማሳያ ነው ያሉት ዶክተር አረጋ፣ መንግስት ትልቁ ኢንቨስተር ቢሆንም የሚጠበቀውን ያክል ግን ኢንቨስት እያደረገ ለካፒታል በጀትም እየተያዘ አይደለም ብለዋል። ሌላው ትኩረት የተደረገበት ጥናት የመንግስት ዕዳ ላይ የሀገር ውስጥም ሆነ የውጭ ዕዳ ከፍተኛ መሆኑ ተገልጿል። ኢትዮጵያ ከፍተኛ ዕዳ ያለባት የውጭ ዕዳ በመሆኑና ዕዳውም የመጣው በአገዛዙና በመንግስት ተቋማት እንደ ኤልፓ ቴሌኮም እና የኢትዮጵያ አየር መንገድ በመሳሰሉ ተቋማት መሆናቸውም ተነግሯል። በተመሳሳይ መልኩ ጥናቱ የኢትዮጵያ ዕዳ የመክፈል አቅሟም ለመመልከት የተሞከረ ሲሆን፣ የኢትዮጵያ ዕዳ ከፍተኛው የውጭ ዕዳ በመሆኑ መለኪያው ወደ ውጭ የሚላከው ምርቷ መሆኑ የተገለጸ ሲሆን፣ ከዚህ አንጻር ሀገሪቱ ብዙ የውጭ ዕዳ አለ።
ዕለታዊ ዜናዎቻችን ቀጥለዋል።
በኤርትራና በኢትዮጵያ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል ሲሉ አምባሳደር ኃይሌ መርቆሪዎስ ተናገሩ። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሪዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም አገራት ያወድማል ሲሉ አስጠንቅቀዋል። አምባሳደር ኃይሌ ከቢቢሲ ትግረኛ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም ያሉ ሲሆን፣ ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ አጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከርን ያስቀድማሉ ሲሉ የሁለት አገራት መሪዎችን ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ አብይ አህመድ የባህር በር ለማግኘት ኃይል የሚጠቀም ከሆነ የዓለም አቀፍ ሕግ ጥሰት ነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱ የኤርትራና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድን 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዚዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነት እንዲያረጋግጡ ከጠየቁት መካከል አንዱ ነበሩ። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚያ ያለች። ለማንኛውም ኤርትራ ተወረርኩኝ እርዳታ ሻለሁ ካለች ወረራውን ለመቀልበስ ከየትኛውም አገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። ይህ ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የሕዝብ ቁጥር ስላላት ነገሮች በሰላም እንዲያልቁ መግፋት ነበረባት ይላሉ። እኔ እንደማስበው ሁለቱም የየራሳቸውን ሕልውና እየገፉ ነው። ችግር አያስከትልም ብለን ራስን መሸንገል አያስፈልግም። ነገር ግን መጨረሻው ወዴት እንደሚወስድ ሲታሰብ ሁለቱም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር የመጣው የትግራዩ ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያው ስምምነት በኋላ ቢሆንም አብይ አህመድ የባህር በር ለኢትዮጵያ ሕልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየተካረረ መጥቷል። አብይ የቀደሙ መሪዎች ማድረግ ያልቻሉትን ኢትዮጵያን የባህር በር ባለቤት አደርጋታለሁ የሚል ህልም አለው። የህዳሴን ግድብ እንደ ራሱ legacy ወይም ውርስ አይቆጥረውም። የመለስ ነው ብሎ ነው የሚያምነው። እሱ ለኢትዮጵያ ሕዝብ ውርስ ተውለታለሁ ብሎ የሚያስበው የባህር በር ማስገኘትን ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል ብለዋል። አምባሳደሩ አብይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው ይህ ሲባል ኤርትራም እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየተፈጠረ እንደሆነ መረጃው አለኝ ብለዋል። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ብለዋል። እንደ እርሳቸው ገለጻ አብይ አህመድ ሊተማመኑባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ። ኢሳያስ በህወሓትና በአማራ አማካኝነት በሁሉም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም። አምባሳደሩ አሁን የሚታየውን የኃይል አስተላለፍ በመተቸት በሁሉም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖችን እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል። ግጭት ከተነሳ ቀድመው የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን የተናገሩት አምባሳደር ኃይሌ አሁን ሁሉም በየፊናው እያጨበጨበ የራሱ መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መሰራት ነው የሚጠቅመው ብለዋል። ጦርነቱ ከተቀሰቀሰ ጉዳቱ ለሁሉም ነው፣ አፍራሽ ነው የሚሆነው። ከተቻለ በኢትዮጵያና ኤርትራ ውስጥ ያሉ ህዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው እንጂ ያለባቸው ሌላ ጦርነት መሆን የለበትም። አክለውም የሁለቱ ሀገራት ህዝብ፣ ምሁራን፣ ፓርቲዎችና ሌሎችም ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ጥሪ አቅርበዋል። ህዝቡን ከዚህ ጥፋት ለማዳን የሚፈልግ ካለ ጊዜው አሁን ነው፣ ከቀውሱ በፊት እንጂ ከጦርነቱ መቀስቀስ በኋላ አይደለም። ስለዚህ ይህንን ጦርነት ለማስቀረት ሁላችንም ድምጻችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ዘገባው የቢቢሲ አማርኛ ነው። አምባሳደሩ የኤርትራ ኃይሎችና ፋኖ ግንኙነት አላቸው ይበሉ እንጂ ከፋኖ በኩል ማረጋገጫ አልተሰጠበትም።
ከፍሪ ፕሬስ ቻናል የዕለቱ ዜናዎች እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። ስትወጡ ቻናላችንን share፣ like እና subscribe እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ።